ሰላም የነዋይ ቴክ ቤተሰቦች፣ እንዴት ናችሁ? ዛሬ የኮምፒውተር ክፍሎችን እያንዳንዱ deeply በደንብ ይዤላችሁ መጥቻለሁ ማለት ነው። ከዚህ በፊት በሰራሁት ቪዲዮ አንደኛ background ሙዚቃው ይረብሻል፣ ሁለተኛ ደግሞ ቪዲዮ quality ው ዝቅተኛ ነበረ። ያንን comment ተቀብያለሁ። ስለዚህ በአሁኑ deeply deeply ከእያንዳንዱ ኬብሎች እስከ ውስጥ part ኡ ድረስ በዝርዝር አስረዳችኋለሁ ማለት ነው። ስለዚህ ከ HDMI እንጀምራለን። HDMI ላይ እንደምታዩት እንግዲህ ይሄ HDMI cable 5 ሜትር ኬብል ነው። እንደየ size እንደምትፈልጉት ታገኛላችሁ ማለት ነው። ሁለተኛው ደግሞ power cable ነው። ይሄ power cable ለ system unit ኡም ለ monitor ኡም የተለያየ power cable አለ። ለሱ የሚሰጠን ነው። እንደምታዩት ሶስት pin አለው ማለት ነው። አንደኛው ground ነው፣ አንደኛው phase ነው፣ አንደኛው ደግሞ neutral ነው ማለት ነው። እና power cable ላይ ምን አለ? ፊውዝ ያለው አለ፣ ፊውዝ የሌለው አለ። እናንተ ስትገዙ ፊውዝ ያለውን ብታደርጉ ተመራጭ ነው። ምክንያቱም over voltage ሲመጣ ፊውዙ ራሱን sacrifice አድርጎ ሌሎችን እቃ ስለሚያተርፍልን ማለት ነው፣ ኮምፒውተሩን ስለሚያተርፍልን። ስለዚህ በምትገዙበት ጊዜ ፊውዝ ያለውን፣ እንደምታዩት አይነት ፊውዝ ያለውን ብትገዙ ተመራጭ ነው ማለት ነው። ሌላው ደግሞ ፊውዝ የሌለው power cable ሊኖር ይችላል። እሱም ያው አገልግሎቱ power መስጠት ነው። ነገር ግን ለ protection fuse ያለውን ኬብል ብትጠቀሙ ለእቃችሁ ደህንነት አሪፍ ነው ማለት ነው። እንደምታዩት ሁለት power cable ያስፈልገኛል። አንደኛው ለ monitor ኡ ነው፣ አንደኛው ደግሞ ለ system unit ኡ ነው። ሁለተኛው ኬብል ደግሞ VGA cable ይባላል። ይሄ VGA cable እንግዲህ የሚያገናኝልኝ monitor ኤን ከ system unit ኤ ያስተዋውቅልኛል ማለት ነው። ስለዚህ እንደምታዩት የራሱ lock አለው። እነዚህ ከዳርና ከዳር ያሉ ሁለቱን ማጥበቅና ማላላት ነው ማለት ነው። ስትፈቱና ስትገጥሙ ካስገባችሁ በኋላ ወደ ጎን ስታጠብቁት ይታሰራል። ልትፈቱ ስትል ደግሞ ቀጥታ መንቀል ሳይሆን የግድ ማላላት ይኖርባችኋል ማለት ነው። ሌላው እንግዲህ እንደየ አገልግሎቱ የምንጠቀምበት converter አለ፣ እንደምንፈልገው አይነት ማለት ነው። አሁን ለምሳሌ ኮምፒውተራችንን ከቴሌቪዥናችን ጋር ማገናኘት ከፈለግን፣ አንዳንድ የቅርብ ጊዜ ኮምፒውተሮች ደግሞ የሚወስዱት VGA cable ሳይሆን HDMI cable ነው። በዛ በዛ ሰዓት ይህን አይነት converter እንጠቀማለን ማለት ነው። ይሄ converter ምን ይባላል? VGA to HDMI converter ይባላል ማለት ነው። እንዳሳየኋችሁ አድርጋችሁ ሰክታችሁ ትጠቀሙበታላችሁ ማለት ነው። አሁን እዚህ ጋር እነዚህ ነገሮችን የማስረዳችሁ ለምንድን ነው? ጥገና face to face እያሰለጠንኩኝ ነው እና ተማሪዎችን ሳይ እኛ ቀላል ናቸው ብለን የምናስባቸውን ነገሮች ብዙ ሰዎች ግን አዲሳቸው የሚሆንበት አለ። ከእለት ተዕለት ብዙ ጊዜ ስለምንጠቀምባቸው ቀላል የሚመስሉን ነገሮች ለብዙ ሰው ግን አዲስ ሲሆንበት ስላየሁኝ deeply ለማስረዳት ወሰንኩ ማለት ነው። አሁን እዚህ ጋር እንግዲህ የራሱ audio output አለው ማለት ነው። ከኮምፒውተሩ out የሚያደርግልን ማለት ነው። እንደምታዩት ኬብሉን ትሰካላችሁ፣ ከዛ ቀጥታ speaker ኣችሁ ጋር ትሰካላችሁ ማለት ነው። ሌላኛው የምናየው ኬብል እንግዲህ የ WiFi cable ወይ ደግሞ RJ45 ይባላል ማለት ነው። እንደምታዩት ይሄ WiFi router ኣችንን ከኮምፒውተራችን የምናገናኝበት ኬብል ነው ማለት ነው። ታዲያ ይሄ ኬብል ምን አይነት ዋይፋያችንን ነው ስንል ከቴሌ ጋር broadband የሆነ WiFi cable ኣችንን ማለትም WiFi router ኣችንን ከኮምፒውተራችን ጋር የምናስተዋውቅበት ኬብል ይሄ ኬብል ነው ማለት ነው። RJ45 ይባላል። እሺ፣ ስለዚህ ቀጣይ የማደርገው ምንድነው? እያንዳንዱ system unit ላይ ያሉ እቃዎችን መሰኪያ ቦታዎችን፣ port ኦችን አሳያችኋለሁ ማለት ነው። እንግዲህ ኮምፒውተር ክፍሎች ላይ ምን አለ? Input device እና output device አለ። Input device የምንለው እኛ ከኛ ወደ ኮምፒውተሩ ትዕዛዝ የምናስተላልፍባቸው device ኦች input device ይባላሉ ማለት ነው። ልክ እንደምታዩት keyboard እና mouse እነዚህ input device ናቸው ማለት ነው። ሌላ output device የምንላቸው ደግሞ ለእኛ ከኮምፒውተሩ ለእኛ display ሊሆን ይችላል፣ ድምፅ ሊሆን ይችላል የሚሰጡን ደግሞ out የሚያደርጉልን ደግሞ output device ይባላል ማለት ነው። እዚህ ለዛሬ ይዤላችሁ የመጣሁት ኮምፒውተር 780 Dell 780 ይባላል ማለት ነው። ሞዴሉን እንዴት እንለየዋለን ካላችሁ አንደኛ ላይ ጋር ልክ እንደምታዩት ይጻፍበታል። ሁለተኛ ደግሞ ኮምፒውተሩ በሚከፍትበት ጊዜ የራሱ ሞዴል ይጽፍላችኋል ማለት ነው። Lenovo ከሆነ Lenovo ብሎ፣ Dell ከሆነ Dell 780 ብሎ ይጽፍላችኋል ማለት ነው። እዚህ ጋር የምታዩት እንግዲህ CD-ROM ነው። የ CD-ROM on ማስገቢያ ማስወጫ እዛ ጋር አለ ማለት ነው። ሌላው ይሄ ድንገት ካሴት የምንጠቀም ቢሆን፣ አሁን እንኳን outdate ሆኗል። ነገር ግን እሱን መጠቀም ቢያስፈልገን እዚህ ጋር እንጠቀማለን ማለት ነው። እዚህ ጋር ፕረስ አለ፣ on off press ማለት ነው። ሌላው የ mic ቦታና የ Speaker ቦታ አለ ማለት ነው። የ mic ቦታ የምታሳየዋት ጋር mic ልክ እንደዚህ record ማድረግ ከፈለጋችሁ mic ቦታ ጋር ትጠቀማላችሁ። Music ደግሞ out ማድረግ ከፈለጋችሁ፣ ቪዲዮ ለማየት የግድ ድምፁን መስማት ከፈለጋችሁ ደግሞ earphone ምልክት አለችባት ቦታ ጋር ልክ አሁን በማሳያችሁ መልኩ ትጠቀማላችሁ ማለት ነው። Mic ም በተመሳሳይ መልኩ ልክ እንደዚህ አይነት ኬብል ላይ ተጠቅማችሁ አገልግሎት ሊሰጣችሁ ይችላል ማለት ነው። እሺ፣ ሌላው እንግዲህ የምናየው እዚያው ጋር ፊት ለፊት ሁለት port አለው፣ USB port እሱ አለ። ከጀርባ ያሉትን ደግሞ በዝርዝር እናይ። እንግዲህ ሶስት ቅድም power cable ስንል ሶስት pin ኦች አይተናል። እነዛ ሶስት pin ኦች የሚሰኩ እዚህ ጋር ነው ማለት ነው። አንደኛው ground ነው ብያችኋለሁ። አንደኛው phase ነው። ሌላኛው ደግሞ neutral ነው ማለት ነው። በአማርኛ ደግሞ እሳትና ውሃ እንደምንለው ማለት ነው። ስለዚህ በዚህ መልኩ power cable የግድ ይሄ ኮምፒውተር ለመስራት AC input 200 AC በዚህ power cable አማካኝነት እንሰጠዋለን ማለት ነው። ስንሰጠው እዚች ጋር LED አለች ማለት ነው። Light emitting diode ወይ ደግሞ ለእኛ power መሰካቱን የምታሳየን light ማለት ነች። እዚህ ጋር አለች ማለት ነው። ሌላው ደግሞ እዚህ ጋር የምታዩቸው የ audio output ኦች ናቸው። Audio output ኦች፣ ሌላው reserve USB መሰኪያዎች አሉ። እዚህ ጋር እንግዲህ mouse ልንሰካ እንችላለን። እንዲሁም ደግሞ keyboard እና flash ስልክ ኬብሎች ልንሰካ እንችላለን። ሌላው RJ 45 port ይላል። Cable ኡን RJ 45 ኬብል እንለዋለን። ቦታውን ደግሞ RJ 45 port እንለዋለን ማለት ነው። ልክ USB port፣ USB cable እንደምንለው ማለት ነው። እና ይሄ RJ 45 port cable ን ስትሰኩ የራሱ ስትሰኩት ዝም ብላችሁ ትሰኩታላችሁ። ስትነቅሉት ግን እንደምታዩት ያችን ጫን ማለት አለባችሁ ማለት ነው። ስለዚህ አሁን እንግዲህ VGA cable ያልነው የምንጠቀምበት እዚህ ጋር ነው ማለት ነው። Male እና female አለው። ስለዚህ ቀጥታ እሰካውና በሁለቱ locker ኦች አጠብቃለሁ ማለት ነው። ልነቅል ስል ደግሞ እነሱን ማላላት ነው የሚጠበቅባችሁ፣ የግድ የትም ምንም አይነት መፍቻ አይጠበቅባችሁም ማለት ነው። ሌላው እንግዲህ ብዙ ሌሎች port ኦች አሉ። ከነዛ ውስጥ display cable አለ። ቴሌቪዥናችን ጋር ለማገናኘት አሁን VGA ብያለሁ አይደለ? ይሄንኛው VGA ስለማይወስድ ምን መጠቀም እንችላለን? ይሄ ታችኛውን display cable መጠቀም እንችላለን። ልክ እንደ VGA አይነት ሆኖ በአንደኛው side ግን እሱ ምንድነው የሆነ አራት ማዕዘን ነገር ነው ማለት ነው። እሱን ኬብል ተጠቅመን ከቴሌቪዥን ጋር ማገናኘት እንችላለን ማለት ነው። ሌሎች ፕሮጀክተሮች ምናምን እና old የሆኑ አንዳንድ device ኦች እነዚህ አይነት ኬብሎችን ስለሚጠቀሙ ከኮምፒውተራችን ጋር በዚህ መልኩ እናስተዋውቃለን ማለት ነው። አሁን ቀጣይ የምናደርገው እንግዲህ ሙሉ እንፈታና ውስጥ ያሉ part ኦችን ደግሞ detail እናያለን ማለት ነው። ከዚህ በፊት በሰራሁት ቪዲዮ quality ውም ወርዶባቸዋል። በዛ ላይ background music ኩ ስለረበሻችሁ ተስተካክሎ በጥራት የተሰራ ቪዲዮ ነው ማለት ነው። ስለዚህ አሁን እዚህ ጋር እንደምታዩት lock አለው። ይህን ከፈለጋችሁ እንዳይከፈት እዚች ጋር በምታዩት ቀዳዳ መቆለፍ ትችላላችሁ። ነገር ግን ይህን ኮምፒውተር የግድ ምን ማድረግ አለብኝ ለመክፈት? ፕረሷን እስብና በማንኛውም ነገር መፍታት ትችላላችሁ። የላይኛው የ system unit ኡ ክፍል ምን ይባላል? Case ይባላል ማለት ነው። ይሄ የምታዩት ብረት ምን ይባላል? Case ይባላል ማለት ነው። ከዚህ ስንጀምር ስለዚህ case ኡን ከፍተውና ውስጥ ጋር የማያቸውን እያንዳንዱ ነገሮች ደግሞ deeply እናያለን ማለት ነው። ስለዚህ ሌሎች part ኦችን ደግሞ በ part 2 እዚሁ ላይ እለቅላችኋለሁ። ይሄ part 1 ነው። በቀጣይ ቪዲዮ እንገናኝ። አስተያየት ካላችሁ ስጡ።